هل تعلم كيفية الوضوء؟ የውዱእ አደራረግ እንዴት እንደሆነ ታውቃለህን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ ተመልካቾቻችን፣ ኢንሻአላሁ ተባረከ ወተዓላ በዛሬው ደርሳችን ላይ የምናየው የውዱእ አደራረግ እንዴት ነው የሚለውን ፈርዶችንና ሱናዎችን አንድ ላይ በማድረግ እንዴት ነው የሚሆነው የሚለውን ለማየት እንሞክራለን ኢንሻአላሁ ተዓላ። ባለፈው ደርሳችን እንዳየነው የውዱእ ግዴታዎች ስድስት ናቸው ብለናል። እንደ ኢማሙ ሻፊዒ መዝሀብ የመጀመሪያው ንያ ማድረግ ነው። ሁለተኛው ፊትን ማጠብ ነው። ሶስተኛው እጃችንን ማጠብ ከነ ሚርፋቅ ብለናል። አራተኛው ደግሞ ራስን ማበስ፣ አምስተኛው እግርን ማጠብ፣ ስድስተኛው ደግሞ በዚህ አይነት መልኩ ቅደም ተከተሉን መጠበቅ ነው ብለን አይተን ነበር። ኢንሻአላሁ ተዓላ ዛሬ ሱናዎችስ ምንድናቸው የሚለውን ጨምረን አጠቃላይ አደራረጉ እንዴት ነው የሚለውን ኢንሻአላሁ ተዓላ እናያለን። ምክንያቱም ባለፈው ደርሳችን እንዳየነው ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ሒባን በዘገቡት ሐዲስ ላይ መን ተወደአ ከማ ኡሚር ወሰላ ከማ ኡሚር ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ብለዋል። እንደታዘዘው አድርጎ ውዱእ ያደረገ፣ እንደታዘዘው አድርጎም ሶላቱን የሰገደ ያለፈው ወንጀሉ ይማርለታል ብለዋልና እንዴት ነው የታዘዝነው ውዱእ ማድረግ? ግዴታውን ብቻ አድርገን መሄዱ ነው ይህንን ፈዲላ የሚያስገኘው ወይስ ሱናዎችን ጨምሮ ስናደርግ የሚለውን ስናይ አኪድ ሱናዎችን ጨምረን እንዲሁም መክሩሃት የሚባሉ የተጠሉ የሚባሉ ነገራቶችን ተጠንቅቀን ነውና ኢንሻአላሁ ተዓላ ዛሬ ከይፍያውን ይሆናል ማለት ነው። መጀመሪያ ሁላችንም እንደምናውቀው እጃችንን ሶስቴ ማጠብ ሱና ይሆንልናል። ወደ ማጠቡና ወደ ሌሎች ከመግባታችን በፊት ጠቀመው ውሃ ምን ያክል ነው የሚለውን ነገር ማወቅ አለብን። አብዛኛው በሀቅ የሚባለው በዚህ እቃ ውዱእ የምናደርግ ከሆነ በዚህ ያክል ልክ ውሃ መጠቀም ችግር አይኖረውም። ኢስራፍ የሚባለው ደረጃ ላይ አይደርስም። ቡንቡሃም ስንጠቀም ይህን ውሃ ቀድር ያክል መሆን አለ ጠቀመው ማለት ነው። ከዛም ተጨማሪ ልናስታውስ የሚገባው ነገር የምንጠቀመው ውሃ የመስጅድ ውሃ ከሆነ ኢስራፍ ስናደርግ የመስጅድን ውሃ መክሩህ ወይም የተጠላ ብቻ ሳይሆን የሚባለው ሐራም ውስጥ ይጥለናልና ልንጠነቀቅ ይገባናል። ምሳሌ ፊታችንን ስናጥብ ውሃውን ከፍተን በእጃችን ውሃ ይዘን እየፈሰሰ ለቀን እንደገና ፊታችንን ታጥበን እስክንመለስ ድረስ እየፈሰሰ እንዲቀር ማድረግ የለብንም። ምክንያቱም ያ የፈሰሰው ነገር ተጠራቅሞ አንድ ላይ ከምንታጠብበት ጋር ኢስራፍ የሚባል ደረጃ ላይ ከደረስን ወደ ሐራም ወደ መውደቅ ውስጥ እንደርሳለንና ይህ እንዳይሆን ጥንቃቄ ልናደርግ ይገባናል ማለት ነው። ይህንን ለማስታወስ ያክል ነው። ከዛም ስንታጠብ መጀመሪያ ሶስት እጃችንን ቢስሚላህ ብለን ማጠብ ሱና ይሆንልናል። ከእጃችን አንጓጋ ጨምሮ ማለት ነው ማጠቡ ሱና ይሆናል። ቢስሚላህ። በዚህ አይነት መልኩ ሶስቴ እጃችንን እናጥባለን ማለት ነው። እጃችንን በኋላ ሁለተኛውና ሶስተኛው ሱና ሁላችንም እንደምናውቀው መድመዳህና እስቲንሻቅ ናቸው። መድመዳህ ማለት ሲሆን እስቲንሻቅ ደግሞ ውሃን በአፍንጫችን ሳብ ነው። ሁኔታ እንዴት ነው የሚለው ዑለማዎች የተለያየ ንግግር አላቸው። አንዳንዱ ዑለማዎች ለየብቻ ማድረግ አለብን ብለዋል። ለየብቻ ሲባል መድመዳውን ለብቻ ውሃ አፋችን ላይ ከተን ሶስቴ መድመዳውን ጨርሰን ገና እንደገና ሶስቴ ወደ እስቲንሻቁ እንሄዳለን ያሉ አሉ። ማለትም በዚህ አይነት መልኩ መድመዳውን በዚህ አይነት መልኩ ከጨረሰ በኋላ እንደገና ወደ እስቲንሻቁ ይገባል ማለት ነው። በዚህ አይነት መልኩ ማድረጉ ይቻላል ብለዋል አንዳንድ ዑለማዎች ማለት ነው። አንዳንዶቹ ደግሞ የጠቀሱበት ሁኔታ እንዴት ነው? አንድ ለመድመዳህ አንድ ለእስቲንሻቅ ሳይሆን ሁለቱንም በአንድ ላይ ያሉ አሉ።
ማለትም አንድ ውሃ ይይዝና አንድ ሰው ከዛ መድመዳውንም እስቲንሻቁንም አንድ ላይ በዚህ አይነት መልኩ ማለት ነው። እንዲህ አድርጎ ሶስቴ ያደርገው ያሉ አሉ። ያኒ ውሃ እንይዛለን፣ የተወሰነ ባፋችን ከሳብን በኋላ በተረፈው ወደ እስቲንሻቅ እንሄዳለን ማለት ነው። በዚህ አይነት መልኩ ያደርግ ያሉ ዑለማዎች አሉ። ይህንንም የመረጡ አሉ። ይህንን ሶስቴ ያድርግ ማለት ነው። ከዛም ወደ ቀጣዩ ስንሄድ እስካሁን ሱናውን ያየነው፣ ወደ ዋጅቡ ስንሄድ የመጀመሪያው ግዴታ ንያ ነው። ንያን የምናደርገው ባለፈው እንዳየነው የመጀመሪያው ፊታችንን ውሃ ሲነካ ነው ብለናል። በዛው ሁለተኛውን ግዴታ ፊት ማጠብ የሚባለውን እናያለን ማለት ነው። በዛው እናደርጋለን ማለት ነው። ፊት የሚባለው ከዚህ በፊትም እንዳየነው የአብዛኛው ሰው ጸጉር ከሚበቅልበት ጀምሮ ከአገጭ ድረስ ነው። አገጭ ማለት እነዚህ ሁለት ሊሓ የሚባሉ አጥንቶች ከጆሮአችን ስር ያሉ ሁለት አጥንቶች ማለት ነው የሚገናኙበት ቦታ ነው። እስከዛ ድረስ ማጠብ ነው። ወደ ጎን ደግሞ ከጆሮ እስከ ጆሮ ነው ብለናል። ስለዚህ የመጀመሪያ ውሃ የመጀመሪያ ፊቴን ሲነካ ንያ አደርጋለሁ ማለት ነው። ምሳሌ ነወይቱ ጠሃረተ ሊልውዱእ ወይም ደግሞ ነወይቱ ልውዱእ ወይም ነወይቱ ፈርض ልውዱእ ማለት እችላለሁ። ነወይቱ ጠሃራ ብቻ ግን አንልም ብለናል። ስለዚህ ንያ አድርጌ ፊቴን አጥባለሁ ማለት ነው። ስናጥብም ግዴታ ከሆነብን አካል ጨምሮ ማድረጉ ጉራህ ይባላል። ይህንን ፈዲላህ እንድናገኝ ጨምረን ማጠባችን ሱና ይሆናል ማለት ነው። ከፊታችን ተጨማሪ ስናጥብ እንዳልኳችሁ በራሳችን በኩል የተወሰነ መጨመር፣ በዚህ በኩል ደግሞ ግዴታ ከሆነብን በተጨማሪ አድርጎ ማጠቡ ግዴታ ይሆናል ማለት ነው። እዚህ ውስጥ ፊታችን ክልል ውስጥ ያለ ማንኛውም ጸጉርም ይሁን ትርፍ ስጋም ይሁን መታጠብ አለበት። ወንድ ልጅ ብቻ ጺሙ በጣም ብዙ ከሆነና ሙቃበላ ወይም ደግሞ ሲያወራ የውስጥ ቆዳው የማይታይ ከሆነ፣ ብዛቱ ይህን ያክል ብዙ ከሆነ ማስገባት ውሃ ውስጥ ድረስ ግዴታ አይሆንበትም። ከላይ ማበስ ብቻ ይበቃለታል። ላኪን ጣቶቹን እያስገባ መፈግፈጉ ሱና ይሆንለታል ማለት ነው። ስለዚህ በዚህ አይነት መልኩ ፊታችንን እናጥባለን። አማ ሴት ልጅ ምናልባት ጺም ካላት ውስጥ ድረስ ማስገባቱ ግዴታ ይሆንባታል። ያኒ በላይ ማበስ ብቻ አይበቃላትም ማለት ነው። በዚህ አይነት መልኩ ፊቱን አጠቃላይ ሶስቴ ማጠቡ ሱና ይሆንለታል። ዋጅቡ ወይም ግዴታው አንድ ነው ማለት ነው። በዚህ አይነት መልኩ ሶስቴ ያጥባል ፊቱን። ወደ ሶስተኛው ግዴታ ስንሄድ እጃችንን ማጠብ ነው። እጅ ማጠብ ሲባል ባለፈው እንዳልኳችሁ ይህ የእጃችን ክፍልም ይጨምራል። እንደምናየው መጀመሪያ ላይ እጄን ስላጠብኩት እርጥበት ይኖረዋል። እርጥበት አለውና ከዚህ በኋላ እስከ ሚርፈቅ ድረስ ብቻ አጥባለሁ ማለት አይደለም። ከዚህ ጨምሬ ማጠብ አለብኝ። ሚርፈቅ የሚባለው ደግሞ ይህ አጥንታችን ነው። የክንድ አጥንትና የጡንቻን አጥንት የሚለየው አጥንት ነው ሚርፈቅ ማለት። ስናጥብ እስከሱ ድረስ እናጥባለን ማለት አይደለም። ኢነማ እሱንም ጨምረን ነው የምናጥበው። እሱን ጨምረን ማጠባችን ግዴታ ይሆናል። ከዚህ መጨመራችን ደግሞ ተሕጂል የሚባለውን ደረጃ እንድናገኝ ያደርገናልና በዚህ አይነት መልኩ ሶስቴ እናጥባለን። ስናጥብ ሙሉ ትርፍ ጣትም ያለው ሰውም ይሁን ሌላም ይሁን ሙሉውን ማድረጉ በትክክል ማጠቡ ግዴታ ይሆንበታል። ጸጉርም ብዙ ያለበት ሰው ብዙ ነው ያለኝና ዝም ብዬ አብሼ ልለፈው ማለቱ በቂ አይሆንም። ምን ማድረግ አለበት? ሁሉንም ጸጉሩን ውስጥ ድረስ አስገብቶ ውሃን ማዳረስ አለበት ማለት ነው። ስለዚህ ውሃን ከያዝን በኋላ ማጠባችን የሚወደደው ከላይ ከእጃችን ጣቶች ማለት ነው ወደዚህ ማጠቡ ነው የሚወደደውና በዚህ አይነት መልኩ ውሃን እያፈሰስን እናጥባለን ማለት ነው።
በዚህ አይነት መልኩ ቀኛችንን ማስቀደሙ ደግሞ ሱና ነው። ቀኙን መጀመሪያ እናስቀድምና ከዛ ወደ ግራችን እንሄዳለን። ግራችን ስናጥብ በቀኛችን ውሃ ከያዝን በኋላ ወደ ግራችን አድርገን እናፈስበታለን። ምናልባት እጆቻችን ላይ ቀለበት ካለ እና ውሃ እንዳይገባ የሚከለክል ከሆነ ያንን ቀለበት ማውጣቱ ግዴታ ይሆናል። የማይከለክል ከሆነ ግን እዛው ማዟዟርም እንችላለን ማለት ነው። ሌሎች ውሃ እንዳይገባ የሚያደርጉ ነገራቶችንም በሙሉ ማስወገድ አለብን ውዱእ ከመጀመራችን በፊት። በዚህ አይነት መልኩ ሶስቴ እናጥባለን። ከዛ ወደ አራተኛው ግዴታ ስንሄድ ራስን ማበስ ነው ብለናል። ራስን ስናብስ አንዲት ጸጉርንም ቢሆን ብናብስ በሻፊዒ መዝሀብ ይበቃልናል። ዋናው በራስ ሐድ በራስ ክልል ውስጥ መሆን አለበት። በራስ ክልል ስንል እስከ ከኋላ ኑቅረቱል ቀፋ የምትባል ቦታ አለች። እስከሷ ድረስ ባለው የጸጉር ክፍል ማለትም እስከሷ ከአብዛኛው ሰው ጸጉር ከሚበቅልበት ጀምሮ ኑቅረቱል ቀፋ እስከምትባለው ቦታ ድረስ ባለው ክልል ውስጥ ያለውን ጸጉር ማበስ እንችላለን። ያኒ አንገታችን ስር ገብተን አይደለም የምናብሰው፣ ወይም ወደፊት የመጣ ጸጉር ካለን ያንን ጫፉን እንዲህ የመጣውን ብቻ አይደለም የምንነካው፣ ኢነማ ከራሳችን ክልል ውስጥ ያለውን ነው የምንነካው ማለት ነው። ስለዚህ አንድም ቢሆን መንካቱ ይበቃል ብለናል። ላኪን ሱና የሚሆነው ውሃን ከነካም በኋላ በእነዚህ ሁለት አውራ ጣቶቻችን እጃችንን እዚህ ቦታ ላይ አድርገን እነዚህ ሁለት ረዣዥም አጥንቶችን ደግሞ አገናኝተን ከራሳችን ጀምሮ ወደ ኋላ መልሰን እንደገና ወደ ፊት መመለሳችን ይበልጥ ሱና ይሆናል። አንዴ ነው ወይስ ሶስቴ በሚለው ላይ ዑለማዎች የተለያየ አቅዋል አላቸው። አንዳንዶቹ አንድ ያሉ አሉ፣ አንዳንዶቹ ደግሞ ሶስት ያሉ አሉ። ስለዚህ በአንዱ ብናይ በዚህ አይነት መልኩ ወደ ኋላ ወስደን እንመልሰዋለን ማለት ነው። መመለሱ ሱና የሚሆነው ጸጉር መመለስ የሚያመችለት የሆነ ሰው ነው። ምናልባት አንዳንድ ሰው ጸጉሩ ረዥም ይሆንና ወደ ኋላ ከመለሰ በኋላ ለመመለስ ይቸግረዋል። መመለሱ ዋጅብ አይሆንበትም ማለት ነው። ስለዚህ ወደ ኋላ አድርገን እንመልሰዋለን። ይህንን አንዴ ወይ ሶስቴ ማድረግ እንችላለን። ይህንን ግዴታ ከፈጸምን በኋላ ቀጣዩ ግዴታ እግርን ማጠብ ነው። ወደ እግር ከመሄዳችን በፊት ግን አንድ ሱና አለ። ያንን ሱና ማሟላት አለብን ሙሉ እንዲሆንልን። እሱም ጆሮአችንን ማበስ ነው። ጆሮአችንንም ስናብስ ራሳችንን ባበስንበት ውሃ ሳይሆን ሌላ አዲስ ውሃ ይዘን ነው የምናብሰው። ያኒ ራሴን አብሼ ከዛ በዛው ቀጥዬ አይደለም ወደ ጆሮ የሚሄደው፣ ኢነማ ሌላ ውሃ ይዤ ወደ ጆሮ ይሄዳለሁ። ጆሮአችንን ስናብስ በሁለቱ ሰባባ በሚባሉት ጣቶች የውስጠኛውን ክፍል ወደ መተጣጠፊያዎችን በሙሉ እናጥብና በአውራ ጣታችን ደግሞ የውጨኛውን እናብሳለን ማለት ነው። በዚህ አይነት መልኩ እናደርጋለን። አንድ ነው ሶስት ነው። እዚህም ላይ ዑለማዎች ያሉ አሉ። አንዳንዶቹ አንድ ያሉ አሉ፣ አንዳንዶቹ ሶስት ያሉ አሉ። አልሙሂም ሶስት በሚለው ብናይ በዚህ አይነት መልኩ ነው የምናደርገው ማለት ነው። ሶስተኛዋ ላይ ከጨረስን በኋላ ያልተዳረሰ ካለ እንዲደርስልን እጃችንን በዚህ አይነት መልኩ እናዳርሳለን ማለት ነው። ስለዚህ በዚህ አይነት መልኩ ጆሮአችንን ከጨረስን በኋላ ወደ እግራችን ነው የምንገባው። እግራችንን ስናጥብ በብዛት አንድ የሚባለው ምን ያክል ነው፣ ሁለት የሚባለው ምን ያክል ነው፣ ሰው ዘንድ ትንሽ ያምታታል። አንድ የሚባለው እንዴት ነው የሚለውን ኢንሻአላህ እናያለን። እግራችንን ስናጥብ ያው ቁርጭምጭሚትን ጨምሮ ማጠብ አለብን። ቁርጭምጭሚት የሚባለው ይህ አጥንታችን ነው። እስከሱ ድረስ ማጠብ ሳይሆን እሱንም ጨምረን ነው ማጠብ ዋጅብ የሚሆንብን ማለት ነው። እስከሱ ድረስ ብቻ አይደለም የምናደርገው፣ እሱንም አብረን እናጥባለን። ከዚህ በላይ ከፍ ማድረጉ ደግሞ ከፍ አድርጎ ማጠቡ ባለፈው ደርሳችን እንዳየነው ታህጂል የሚባለውን ደረጃ የሚያስገኝልን ይሆናል ማለት ነው። ስለዚህ እግራችንን በምናጥብበት ሰዓት የምንጀምረው ከጣቶቻችን ነው የሚሆነው። ጣቶቻችንን በመፈልፈል ነው የምንጀምረው። ስንፈለፍልም በዚህ ትንሿ ጣት ከላይ በኩል እንደዚህ መፈልፈላችን ሱና ይሆንልናል። ዋናው ውሃ ነው። ሆኖም ግን በዚች በትንሿ ጣት እየገባን መፈልፈላችን ሱና ይሆንልናል ማለት ነው ስናጥብ። ስለዚህ በጣቶቻችን እንጀምራለን ማለት ነው። ከዛም በመፈልፈል እንጀምራለን ብለናል። ከጀመርን በኋላ አንድ የማዳረሳችን እንደ አንድ እንቆጥረዋለን። ከዛም ሁለተኛ እንደግመዋለን፣ ሁለት ይሆናል። ሶስተኛ እንደግመዋለን፣ ሶስት ይሆናል ማለት ነው። እዚህ ላይ ምናልባት አንዳንድ ሰው ተረከዙ ሊሰነጠቅ ይችላል። እነዛ የተሰነጠቁት ቦታዎች ላይ ውሃን ማስገባቱ ግዴታ ይሆንበታል፣ የማይጎዳ ከሆነ፣ በመግባቱ የማይጎዳ ከሆነ ማለት ነው። እንዲሁም ስንቀመጥ አንዳንዴ እዚህ አካባቢ ያሉ ቆዳዎች ይጨማደዱና ትንሽ ክፍተት ሊኖራቸው ይችላል። እነዛን ቦታ ውሃ በትክክል መንካታቸውን ማስተዋል አለብን ማለት ነው። ስናጥብም ያው ከፍ አድርገን ማጠባችን ሱና ይሆንልናል። በቀኛችንም እንዲሁ መጀመራችን፣ ከዛራችንንም በተመሳሳይ እናጥባለን። በዚህ አይነት መልኩ እንጨርሳለን ማለት ነው ውዱአችንን። ውዱአችንን ከጨረስን በኋላ ሱና የሚሆኑልን ሌሎች ነገራቶች አሉ። ውዱእ መሀልም ሌሎች ሱና የሆኑ ነገራቶች አሉ። ሙሉ ለሙሉ አጠቃለን ጠቅሰናቸዋል ማለት አይደለም። አንዳንድ ሱናዎች አሉ። ምሳሌ አንዱ አካል ሳይደርቅ ሌላውን አካል ማጠብ የሚባለው ሱና ነው። ሆኖም ግን እኛ እየተማማርን ስለሆነ መሀል ላይ እረፍት ስላለው ምሳሌ እጆቼን ደርቀዋል፣ እንዲህ እስኪሆን ድረስ መዘግየት የለብንም። ሱና የሚሆነው ወዲያ ወዲያውኑ ውዱእ ማድረግ ነው። የፊታችን ውሃ ሳይደርቅ እጃችንን፣ የእጃችን ሳይደርቅ ራሳችንን ማበስ፣ ከዛ ወደ እግራችን መሄድ፣ ይህ ሱና ነው የሚሆነው። መሀል ላይ ደግሞ ውዱእ በምናደርግበት ሰዓት ትርፍ የሆነን ንግግር አለማውራት፣ ኸይር ያልሆነን ንግግር አለማውራት፣ ማውራቱ መክሩህ ነው የሚሆነው ማለት ነው። ሱና የሆነ ነገር ግን እንደዚህ እንደ መተዋወስ፣ የዲን ጉዳይ መተዋወስን የመሰሉ፣ ዋጅብ የሆነ ሰላምታ ካለ አሰላሙ አለይኩም ከተባልን ወዓለይኩም ሰላም ብለን መመለስ፣ እነዚህ መክሩህ አይሆኑም። ላኪን ፋኢዳ የሌለው ወሬን ማውራቱ መክሩህ ይሆንብናል ማለት ነው። እንዲሁም ውዱእ በምናደርግበት ሰዓት ወደ ቂብላ ዙረን ማድረጋችንም ሱና ነው። ፊት ለፊታችንን ቂብላ አድርገን ማለት ነው። እንዲሁም መጨረሻ ላይ ውዱአችንን ከጨረስን በኋላ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله، اللهم اجعلني من التوابين واجعلني من المتطهرين ማለት ይህም ሱና ነው። ይህችን ዱዓ፣ አሁን ያልነውን ዱዓ ውዱእ አድርጎ በትክክል ሲጨርስ ያላት ሰው ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት የውመል ቅያማ በፈለግከው በር ግባ ይባላልና ይህንንም ትልቅ ምንዳ እንድናገኝ ይህንን ሱና መርሳት የለብንም። ሌሎችም ተጨማሪ ሱናዎች አሉ። ሙሉ የሚባለው ውዱእን ተከታትለን ማድረጋችን ትልቅ ሰዋብ ያስገኝልናልና ኢንሻአላሁ ተዓላ ከዑለማዎቻችን ሁላችንም ጠጋ እያለን ኪታቦቻችንን ይዘን ልንማር ይገባናል። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።